ይግባው። ቅዱስ ያዕቆብ በረከቱ በሁላችን ይደር። ምን ይላል? በምዕራፍ 1 ቁጥር 3 ላይ የሚናገረው ቃል አለ። ያዕቆብ ምዕራፍ 1 ቁጥር 3 የእምነታችሁ መፈተን ትዕግስትን ያደርግላችኋል። የእምነታችሁ መፈተን ትዕግስት ያደርግ። የእምነት መፈተን ማለት ምን ማለት ነው? የእምነት መፈተን ማለት ልክ አንድ መከራ ሲደርስባችሁ ውስጣችሁ ያለው እምነት ምን ያህል ነው? ለምሳሌ ቅድስት ኢየሉጣ ልጇ የ3 ዓመት ሕፃን ቂርቆስ እሳት ነዶ ሊጣሉ ሲሄዱ የእምነት መፈተን ማለት ያ ማለት ነው። ኢየሉጣ አንቀቤናይቷ ያቺ ቅድስት ሴት የእሷም የልጇን በረከት ይደርብን። እሳቱ እየነደደ ሲሆን አንድ ነገር ፈተናት፣ የልጅ ነገር በማህፀኗ የወለደችው ገና ሕፃን ገና እማዬም እያለ የሚጠራ እኔስ እሺ አለች። እኔስ እሺ ይኸው ፈተናው በምን በኩል የመጣባት በራሱ አይደለም። እኔስ እሺ ልሙት ይሄ ሕፃን ልጄ አለች። በልጅ ይመጣባቸዋል፣ በአባት ይመጣባቸዋል፣ በእናት ይመጣባቸዋል። ከዚች እምነት እኮ ሊያናውጻችሁ በብዙ መንገድ ሰይጣን ይመጣል። ግን እናንተ ተመልከቱ፣ እናንተ ንግሥት ኢየሉጣ በኋላ ላይ በልጇ እንደገና መልሶ አጽናና። ለልጇ ላይ ያሰበችው እሱ ምን አላት? ኢትፍርሂ እም እናቴ አትፍሪ፣ አናንያ አዛርያ ሚሳኤልን ከእሳት ውስጥ ያዳነ በባቢሎን ምድር ያ ገብርኤል እኛን ይተወናል አይተወንም ይላታል። እግዚአብሔር አይተወንም። ክብርና ምስጋና ለእግዚአብሔር ይድረሰው። ተናገሩ እስኪ፣ ይተወናል? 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 እናት የወለደችው ልጅ ትተዋለች ይላል ነቢዩ። እናት የወለደችው ልጅ ትተዋለች፣ ልትተው ትችላለች። እኔ እግዚአብሔር ግን አልተዋችሁም። ክብርና ምስጋና ለስሙ ይድረሰው። እኔ እግዚአብሔር፣ እኔ እግዚአብሔር፣ እኔ እግዚአብሔር ምን አልላችሁም? አልተዋችሁም ይላል። ጾሙ ጎድቷችኋል፣ ድምጻችሁ ብዙም አልወጣም። ልዩ ልዩ ፈተና፣ ልዩ ልዩ ያዕቆብ 1:3 ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ይሄ ነገር አይከብድም። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ቅድም ጳውሎስ በሮሜ 8 እንደተናገረው ከ25 ጀምራችሁ እንዳለ ስታነቡት ነገር ሁሉ ለበጎ ነው ይላል። ነገር ሁሉ፣ ነገር ሁሉ፣ ሁሉ ነገር ለበጎ ይሆናል። ለበጎ ማለት ለመልካም። አቡነ አረጋዊ አባታችን በረከታቸው ይደርብን። ደብረ ዳሞ ሊወጡ ሲሉ እዛ ሄደው ወደ ላይ ሊወጡ ሲያስቡ ከዛ ከበረሃ ውስጥ ምን የመጣባቸው? ዘንዶ አልመጣም? አያስፈራም? ዘንዶ አያስፈራም? ቀበቶ ትፈራ የለ እንኳን ዘንዶ እባብ መስሎ ልክ ጀግና ይመስላል። ግድ የለም፣ ኃይሉን ይስጥህ እግዚአብሔር። ዘንዶ መጣ። አቡነ አረጋዊ ቢሆኑ እኮ ትንሽ አዎ ይሰጋሉ። ባይሆን ሽሽ አይሉም ወይ ብሏል። እዚህ ፈረንሳይ አቦ አንድ ዘበኛ አሉ እና እንዴት ነው አባታችን ቀኝን ሲመታ ግራህን ስጥ ይላል። ባይሆን ሽሽ አይሉም። ዘንዶ ያስፈራል። ግን እግዚአብሔር ያን ዘንዶ ምን አለ? ሚካኤል ነው አረጋዊ ተራራው ጫፍ ላይ አውጣው፣ በቃ ነገር ሁሉ ለበጎ ነው። የሚመጣብህን ክፉ ነገር ሁሉ ለበጎ ይለውጣል ማለት እኮ ነው። ክብርና ምስጋና ለስሙ ይድረሰው። ለበጎ ነው፣ ዝም ብሎ አይደለም። ስለዚህ ያዕቆብ ይሄን ስለሚያውቅ፣ ቅዱሱ ሐዋርያ ያዕቆብ ይሄን ስለሚያውቅ ልዩ ልዩ መከራ ሲደርስባችሁ፣ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እንደምን ቁጠሩት? እንደ ሙሉ ደስታ። ፈተና ሲመጣባችሁ እንደ ሙሉ ደስታ። ለምን? ቀላል ነው። እግዚአብሔር ምን እንደሚል ልንገራችሁ። እቀይረዋለሁ ነው። በቃ ሌላ ነገር አለ? ምን አደርገዋለሁ? ባህራን ደብዳቤን ከፍ አድርጋ ያለው ሚካኤል አይደል? ንጉሥ አይደለም የሚለው? ሲደርስ ልጄን ጥራቸው አንቴ ነው እሱ ይቀይራል ታሪክ እግዚአብሔር። ስሙ ለዘላለም የተመሰገነ ይሁን። ይለውጣል ታሪክ። እግዚአብሔር እኮ ድንቅ ነው። እኔ ብዙ ጊዜ ያነሳሁታል የጻድቁ አቡነ ገብረ መንፈስ ቅዱስ በረከት በሁላችን ይደር። አንድ ቀን የጻድቁ ንግስ ላይ አንድ አባትና ልጅ ተስለው መሬት ላለ ጊዜ ይመጣል። አንዱ አንበሳ ከጫካ ሲመጣ ጥለው ሸሽተው ሄዱ። ሳቃችሁባቸው። አደገኛ ውሻ አለ ሲባል አለ እንደገና በወዲያ የምትሄደው። በዚህ አንበሳ በዚህ ነብር ሲመጣባቸው አባትና ልጅ ጥለው ሄዱ። በዓመቱ የሆነው ነዋ የምንነጋገረው አሁን እኛ። በዓመቱ አንበሳው በሬ እየነዳ ነብሩ በግ እየነዳ መጣ። ልክ ሲመጡ ማህሌቱ ሁሉ ተቋረጠ። የሆነውን ነው የምናገረው። ጸሎቱ ተቋረጠ። ህዝቡ ወዴት እንደሚገባ ግራ ገባው። ካህናቱ ሸሹ። ግማሹ ዛፍ ላይ ወጣ። አንበሳው ምን እየነዳ፣ ነብሩ ምን እየነዳ? አናስተውልም እኮ። አንበሳው በሬውን ሳይበላ እየነዳ ካመጣው፣ ነብሩ በጉን ሳይበላ እየነዳ ካመጣው እኔን አይበላኝም ብለን በጊዜው አናስብም። አያችሁ፣ ቶሎ አናይማ። አብርሆ ለአዕይንትየ ከመ ኢይኑም ለሞት ይላል ዳዊት። ዓይኖቼን አብራ ለሞት እንዳልተኛ ይላል። ዓይናችንን ያብራልን። የዚህም ብላቴና ዓይኖች ክፈት ሲል አባ አባ በፊት የደማስቆ ጦር ያለው ያ ብላቴና፣ የወልደ አዴር ሰራዊት ያለው ያ ብላቴና ኋላ ምን አለ? አባ አባ የእግዚአብሔር የእሳት ፈረሶች የእግዚአብሔር መላእክትን አያለሁ አለ። መከራችን ውስጥ ስንሆን፣ ጭንቀት ውስጥ ስትሆኑ፣ እሳት ውስጥ ብትጣሉ፣ እንደ አናንያ አዛርያ ሚሳኤል መከራ ውስጥ ብትወድቁ ገብርኤልን እዩት፣ ሚካኤልን እዩት፣ ገብረ መንፈስ ቅዱስን እዩት፣ ተክለ ሃይማኖትን እዩት፣ የሁሉንም ንጉሥ እግዚአብሔርን እዩት። አይተወንም። ክብርና ምስጋና ለስሙ ይድረሰው። አይተወንም። በትርና ምርኩዙ የሚያጸና ነው። ወይ እንጂ አንበሳውና የነብሩ ታሪክ እንዲህ በግ እየነዳ ይመጣ እንዴት ነው የሚቻለው እግዚአብሔር? በኋላ አንበሳው ምን አለ መሰላችሁ? አትሽሹ፣ አትሽሹ። ነብሩ ኧረ ተው ተመለሱ፣ እኛ ተልከን ነው። የዛሬ ዓመት አንድ አባትና ልጅ ይሄን ይዘው እኛ ብቅ ስንል እኛም ልንሳለም ነበር። ብቅ ስንል ጥለው ሄዱ። ገብረ መንፈስ ቅዱስ አዘዙኛል አንበሳው። የዛሬ ዓመት ታመጣለህ፣ ሳር እያበላህ ውሃ እያጠጣህ ይሄንን በሬ አንተ ጠብቅ። ነብሩም ይሄንን በግ ሳር እያበላህ ውሃ እያጠጣ ጠብቅ እና ለእናንተ ልከው ነው ብለው አንበሳውና ነብሩ ተመለሱ። ምን ይሳነዋል እግዚአብሔር? ይሳነዋል? ይሳነዋል ወይ? እግዚአብሔር እኮ በቅዱሳኑ ላይ ድንቅ ነው። ይሳነዋል እግዚአብሔር? ቅዱሳኑን ኃይል የሰጣቸው እግዚአብሔር ዛሬም በእናንተ ውስጥ ምንም አይነት መከራ፣ ስቃይ፣ ፈተና ቢደርስ፣ በሀገራችሁ ቢደርስ፣ በኦርቶዶክስ ቢደርስ፣ በቤታችሁ ቢደርስ፣ በግል ሕይወታችሁ ቢደርስ አይተውም። እግዚአብሔር እያጸናን እያበረታን ይሄዳል። ስሙ ምስጉን ይሁንልን። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ምን አድርጉት አለ? ቁጠሩት። እንደ ሙሉ ደስታ ቁጠሩት። ስለዚህ ዛሬ በስደት ዓለም ያላችሁ፣ ዛሬ ድንገት በአረብ ሀገር በክፉ ሰዎች ቤት ያላችሁ፣ ድንገት በአፍሪካ በረሃ እየተንገላታ ያለህ የኢትዮጵያ ልጅ፣ ድንገት ባላችሁበት በየትኛውም ዓለም እየተፈተናችሁ ያላችሁ፣ ድንገት በደዌ የተያዛችሁ ደግሞ በበሽታ የተያዛችሁ፣ ድንገት ኑሯችሁ የመረረባችሁ፣ ድንገት ትዳራችሁ ብጥብጥ ያለባችሁ፣ ልጄን እንዴት ላሳድገው ብለሽ የምትጨነቂ ምስኪን፣ ፈተናችን ብዙ ነው። ድንገት የሀገራችንን ጉዳይ የሚያሳስበን ድንገትም አይደለም፣ ሁሌ የሚያሳስበን ምን ልንሆን ነው? ወዴት ነው የምንሄደው? ይሄ የዋህ ሕዝብ፣ ይሄ ምስኪን ሕዝብ ምን አይፈልግ? በልቶ ማደር የሚፈልግ ሕዝብ፣ ሌላ ነገር የለም። አዎ የሀገራችን ጉዳይ ወዴት ልንሄድ ነው? የቤተ ክርስቲያንስ ጉዳይ ወዴት ሊያመራ ነው? ይህ ሁሉ ያሳስበናል አይደል? ልባችን ወደ እግዚአብሔር ይሁን እንጂ ጸሎታችን አይቋረጥ እንጂ እግዚአብሔር መልስ አለው። ሁሌ እንጥራው፣ ሁሌ እንለምነው። ሁሌ በእናንተ ምህላ ዘወትር የሚባለው ነገር አለ አይደል? ስምዐነ አምላክነ ወመድኃኒነ፣ ስምዐነ አምላክነ ወመድኃኒነ። እንዲህ እያለ የሚያለቅስ የዋህ ሕዝብ፣ ምስኪን ሕዝብ፣ አሮጊቷ ድፍት ብላ አልቅሳ ለምን አይጨነቅም ይህ ሕዝብ?
የሃይማኖት መሪዎች፣ የፖለቲካ መሪዎች፣ የኢትዮጵያ ሕዝብ አማርኛ ተናጋሪውም ይሁን ኦሮምኛ ተናጋሪው፣ ትግርኛ ተናጋሪው፣ ወላይትኛ ተናጋሪው፣ አፋርኛ ተናጋሪው፣ ሶማልኛ ተናጋሪው፣ ሁሉንም ቋንቋ የሚናገረው፣ አረብኛ የሚናገር፣ ከምባትኛ የሚናገር፣ ይሄ ኢትዮጵያ የሆነ ሕዝብ፣ የዋህ ሕዝብ፣ ቅን ሕዝብ የሚፈልገው በሰላም ሰርቶ በሰላም አድሮ ተፋቅሮ መኖር ብቻ ነው። ልክ አይደለሁም? ልክ አይደለሁም? እዚህ በዘር ተሰብስባችኋል። እስቲ በጎሳ ተሰብስባችኋል። አንድ ያድርገን፣ ይስማን፣ ይመልከተን። እግዚአብሔር ሁሉን ለበጎ ያደርገዋል፣ ለበጎ ያደርግልን። አይለውጥም፣ ታሪክ አይቀይርም፣ ነገር ሌላ አያደርገውም። እግዚአብሔር ስራውን አይሰራም። የኢትዮጵያ ሕፃናትን አያሳድግም። ምስኪን አሮጊት እናታችን እንደገና በሰላም አያኖራትም። ጉልበቱ የደከመውን ሽማግሌ አያጸናውም። በወጣትነቱ ተጦሮ የሆነውን ወጣት ታሪኩን አይቀይርም። ይቀይራል እግዚአብሔር። ይሄ ደግሞ ከምድር አይደለም ከሰማይ ነው፣ ከእግዚአብሔር ነው። ይለውጣል እግዚአብሔር፣ ይቀይራል ታሪክ። እንደማን ምትቀር እንዳይመስልህ አንተ የኦርቶዶክስ ልጅ፣ አንቺ የኦርቶዶክስ ልጅ። ሲለወጥ ልንገርህ፣ እኛ ኦርቶዶክሳውያን ለሁሉ አይደለም የምንጸልየው። ለአበበም ይለወጣል፣ ለመገርሳም ይለወጣል፣ ለሀጎስም ይለወጣል፣ ለአዜብም ይለወጣል፣ ለከዲጃም ይለወጣል፣ ለጀማልም ይለወጣል። ለሁሉም ነው የኦርቶዶክስ ቤተክርስቲያን የምትጸልየው። የኢትዮጵያ ታሪክ ይቀየራል፣ ይቀየራል። ይመጣል መከራ፣ ልክ ነው እንዴ? ይመጣል እኮ። ኢትዮጵያ እኮ ታማ ነበር እኮ። 842 ላይ እኮ አንዲት ዮዲት ጉዲት የምትባል በሽታ ተነስታ ኢትዮጵያ እኮ ታማ ነበር። ለ40 ዘመን ታማ ነበር። በ516 አምር ግራኝ የሚባል እኮ ከውጭ ኃይል ከቱርክ ጋር ሆኖ እኮ ለኢትዮጵያ በሽታ ሆኖ ነበር። ያቺ 12 ዓመት ደም ሲፈሳት የነበረች ምስኪን ሴት ደግሜ እንደምለው ኢትዮጵያን ትመስለኛለች። ገንዘቧን ሁሉ ለአዋቂ ለጠቢብ ጨረሰች። የኢትዮጵያ ተስፋ ተባለና የማርክሲስት የሌኒኒስት የኤንግልስ ሀሳብ ነው ተባለ። ገንዘቧን ጨረሰች፣ ልጆቿን ገበረች። ወደ ጠቢባንና ወደ ሌሎች ደከመች ያቺ ሴት። አንዴ የማኦ ነው የሚሻለን፣ አንዴ ምንድን ነው የሚሻለን ሲሉ ለትውልዱ በረከት ሳያመጡለት ሄዱ። መጨረሻ ግን ያቺ ሴት ከ12 ዓመት ስቃይ በኋላ ዳሰኝ ዳብሰኝ አልለውም አለች። ክፉ በሽታ ክፉ ጠረን በሰውነቷ አምጥቶ ጠረኗ ሁሉ ተለውጦ ነበር። ጠረን እኮ ይለወጣል። ጠረን ሁሉ ይለወጣል። ምን ምን ይሸታችኋል? ስለ ኢትዮጵያ ስታስቡ ምን ምን ይሸታችሁ? ምን ምን ይሸታችኋል? ሰፈር ሰፈር፣ ጎሳ ጎሳ፣ መንደር መንደር እንደሱ ነው የሚሸታችሁ። እሱ አይደለም ሽታችን፣ እሱ አይደለም ሽታችን። አንድነት አንድነት፣ ፍቅር ፍቅር፣ ሰላም ሰላም፣ እሱ አይደለም የሚታየን። ያርግልን እግዚአብሔር። 12 ዓመት ሙሉ ተሰቃየች። የ12 ዓመት ስቃይዋ ግን ለዘላለም አጽንቷታል፣ አጽንቷታል። በትርህ ያጽናናኛል፣ ተመልከቱ። በትርህ ያጽናናኛል። በትርከ ወቀስታብከ እነሱ ያጸኑኛል። 12 ዓመት የተሰቃየች ሴት መታ የልብሱን ጫፍ ነክታ ብትፈወስ በቃ ደህና ቀረች። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር በሕይወታችን የሚያመጣብንን ነገር ማሰብ አለብን። ፈተና፣ አዎ፣ ወደ ፈተና አታግባን አይደለም የምንጸልየው። ጸሎታችን ላይ ምንድን ነው የምንለው? ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ። አንድ ሰው ይህን ጸሎት አንስቶ ለምንድን ነው በእኛ ቤተክርስቲያን አላህ የሚባለው ብሎ እዛ አሜሪካ ነገር ጠየቀ። ለምንድን ነው አላህ የሚባለው? ግዕዙን አላወቀውም። አላህ አይደለም የሚለው ያለማወቅ ነገር ይሄ ነው። አንዱ ተማሪ ሲያነብ እንዘ የሚል የግዕዝ ቃል አለ። እሱ እንዘት ይላል። መምህሩ ይሉታል። እኔ አንድ ጓደኛ ያለ አባታችን አቡነ ሰላማ ሲያስተምሩ መልስ ሲል መልስ አላቸው። እሳቸውን ታዲያ እያነበበ እንዘጥ ይላል። መልስ ይሉታል። አባታችን እንዘጥ ነው የሚለው። ተነሱና ሲያዩት እንዘጥ ይላል። ከስር ሻማ ቃጥላት ከሁለተኛው ገጽ ጥ ወጥታለች በቀዳዳ። ሰው ሲማር ያስተካክላል እንጂ አያበላሽም። ሰው ሲማር ያቃናል እንጂ አያጠፋም። ያፋቅራል እንጂ አያጣላም። በሕይወት ዘመን ሁሌ የምንጸልየው ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ነው። መንሱት በብዙ ይተረጎማል። ኃጢአት መንሱት፣ መከራ መንሱት፣ እንደገና ደግሞ ክህደት መንሱት፣ ሲኦል መንሱት፣ ገሃነም መንሱት። ዝም ብሎ በስጋ ሕይወቴ አልፈተን ማለት ክርስቲያን አይችልም። ወደ ፈተና አታግባን ስንል አማርኛው ላይ ፈተና ተብሎ የተገለጸው የግዕዙ መንሱት አሁን እንዳልኳችሁ እነዚህ ሁሉ የሚጠቀልል ነው። ክርስቲያንማ በሕይወቱ ብዙ መከራ ይደርስበታል፣ ብዙ ስቃይ ይደርስበታል። ለምን እፈተናለሁ? ለምን እሰቃያለሁ? በተለያየ ዓለም ያለ ሰው ለሚደርስበት ችግር ስናቅ ማቴዎስ 6:13 ወደ ፈተና አታግባኝ ብለን ብንጸልይም አንድ ነገር ግን እንድናውቅ ያስፈልጋል። ለምን ፈተና ይመጣል? ብዙ ነገሮች ሊባሉ ይችላሉ። ሁለት ነገሮችን ብቻ ተናግሬ ትምህርቴን አጠቃልላለሁ። በትርህና ምርኩዝህ እነርሱ ያጽናኑኛል ሲል እስቲ ግድ በሉት እስቲ ሁላችሁ በትርህና ምርኩዝህ እነርሱ ያጽናኑኛል። ምንህና ምንህ? በትርና ሲጀምር ምን ነበር ብሎ የነበረው ዳዊት? እግዚአብሔር ምኔ ነው? እረኛዬ ነው። አይደለም እንዴ ያለው? እረኛ በእጁ ምን ይዛል? በትር ይዛል። አይደለም እንዴ? ለሁለት ነገር አይደለም በትሩ ለሁለት ነገር ምን ምን ሊያደርግበት? በጎቹን ሊበላ የሚመጣውን አውሬ ምን ያደርግበታል? ይመታበታል። ከዚህ ደግሞ ትንሽ ከመንገድ ወጣ ሲል ምን ያደርግበታል? መለስ እች ነች የኛ በጎቼ ኑ ምትለዋል።